አሁን ያያችሁት ታካሚ እንግዲህ ischemic stroke ወይም የአንጎል ውስጥ የደም ስር ጥበት ኖሮት ኦፕሬሽን የተሰራለት ሰው ነው። ይሄ ኦፕሬሽን ኢትዮጵያ ውስጥ ይሰራል? አዎ ይሰራል። ምን ሲሆን ነው የሚሰራው የሚለው ልንገራችሁ። በመጀመሪያ የኦፕሬሽኑ ስም decompressive craniectomy ነው የሚባለው። አሁን ለምሳሌ በዚህኛው የአንጎል ክፍል ላይ ከሆነ ይሄ ችግር የተፈጠረው ምን ይሆናል መሰላችሁ? Ischemic stroke ም ቢሆን አደጋም ቢሆን እንዲህ አይነት ነገር አንጎል ላይ ሲፈጠር አንጎሉ ያብጣል ማለት ነው። በጣም ያብጣል፣ በጣም ያብጣል። አጥንታችን ደግሞ ጠንካራ ማይንቀሳቀስ ነገር ነው። ስለዚህ አንጎሉ ሲያብጥ ራሱን አንጎሉ ነው ጫና የሚያደርሰው። ይሄ ደግሞ ለህይወት ማለፍ ሁላ ሊያጋልጥ ይችላል ማለት ነው። ስለዚህ ምንድን ነው የሚሆነው ህክምናው ማለት ነው? አንጎሉ የሚያብጥበት ክፍት ቦታ ማዘጋጀት እንደማለት ነው decompressive craniectomy ማለት። ስለዚህ እብጠቱ ቀንሶ ሲረጋጋ፣ አሁን እዚህ ላይ እንደምታዩት ይሰምጣል በኋላ ላይ። እንደዛ ሲሆን ደግሞ አጥንቱ ይመለስለታል ማለት ነው። ስለዚህ ኦፕሬሽኑ የሚሆነው ምንድን ነው? አጥንቱ በትልቁ ነው መነሳት ያለበት። በትንሹ 12 ሴንቲሜትር ያህል አጥንት መነሳት አለበት። አንጎሉ በዛ ልክ እንዲሰፋ፣ በዛ ልክ እንዲተነፍስ ማለት ነው። ስለዚህ decompressive craniectomy በተለይ ischemic stroke ላላቸው ሰዎች፣ በዋነኝነት ደግሞ ይሄ የምታዩት ነገር malignant MCA territory infarction ነው የምንለው ማለት ነው። Ischemic stroke ላይ የ neurosurgeon ዋና ሚና ተብሎ ከሚባሉት ነገሮች መሀል ይሄ ነው። አጥንቱን አንስቶ ቦታውን አስፍቶ አንጎሉ እንደፈለገ የሚተነፍስበት ቦታ ማዘጋጀት ማለት ነው። ከዛ በኋላ እብጠቱ ሲቀንስ ደግሞ አጥንቱ ይመለስለታል ማለት ነው።